ባልደራስ ፓርቲ በአሁኑ ሰዓት ፕሬዝዳንትም ምክትል ፕሬዝዳንትም ስራ አስፈጻሚም የለውም።
መንግስት ተጽዕኖ ስላደረብኝ ከአባልነቴም ከአመራርነቴም ወጥቻለሁ የሚል ደብዳቤ የእሳቸው ከሆነ ምናልባት ተገደው ነው የጻፉት፣ ተመሳስሎ ነው የተጻፈው፣ እሱ ሌላ ጉዳይ ነው።
ፓርቲው እንዴት ነው እየተዳደረ የሚገኘው? ተቀባይነትም ከሌላቸው
ዜና ላይ እንዳይወጣ ማድረግ፣ social media ላይ ወይም ሚዲያ እንዳይጮህልኝ የማድረግ ስራዎችን ሲሰሩ የነበሩ።
እውነት ቢሮሽ በሌላ ቁልፍ ደርበው ቆልፈውታል።
ጨለማ ውስጥ መከራ ቤት ውስጥ ብዙ ፈተናዎችን አሳልፌያለሁ። ፓርቲው ሳይሆን ግለሰቦች ናቸው። ቤተሰብ እያለኝ ቤተሰብ አልባ አድርገውኝ።
ጤና ይስጥልን ውድ የሃርመኒ ሚዲያና የሐመር ቲቪ ቤተሰቦች፣ በባልደራስ ፓርቲ ውስጥ በተከሰተው ውዝግብ ከፓርቲው አባላት በባልደራስ ፓርቲ የአደረጃጀት ዘርፍ አስተባባሪና አደራጅ ወይዘሪት አስካለ ደምሌ ጋራ ቆይታ የምናደርግ ይሆናል። አብራችሁን ቆዩ። እሺ አስካለ እንዴት ነሽ?
ሰላም ነው። እንኳን አመሰግናለሁ። ሀሳቤን ለኢትዮጵያ ሕዝብ እንዳደርስ ስላደረጋችሁኝ ጥሪያችሁን አክብሬ በመገኘቴም ደስ ብሎኛል። እናንተም ስለጠራችሁኝ ደስ ብሎኛል።
መልካም፣ እንግዲህ ከፓርቲው ጋር በተያያዘ አንዳንድ ጉዳዮችን የምናነሳ ይሆናል። ወደ ጥያቄ ልለፍ። ከአቶ እስክንድር ነጋ ከፓርቲው መልቀቅ ጋር ተያይዞ ፓርቲው ለሁለት ጎራ መከፈሉ እየተወራ ነው የሚገኘው። ሚስጥሩ ምን ይሆን?
እሺ አመሰግናለሁ። ይሄ ያለው ያው እውነታ ነው፣ አደባባይ ላይ የወጣ ነው፣ ሚስጥርም አይደለም። ምናልባት አቶ እስክንድር ነጋ የባልደራስ ለእውነተኛ ዴሞክራሲ ፓርቲ ፕሬዝዳንት ባላወቅነው ሁኔታ ከሐምሌ 16 11ኛ ወር 2014 ዓመተ ምህረት ጀምሮ ቢሮ አልገቡም። ቢሮ ሳይገቡ ሲቀሩ በተደጋጋሚ ጥያቄዎችን አቀረብን። እኔም ጨምሮ አባላትም የክፍለ ከተማ ስራ አስፈጻሚዎችም አመራሮችም ሌሎቻችን እስክንድር ቢሮ daily ነው የሚገባው ሁሌ፣ ግን ሲጠፋብን ከዓይናችን ሲሰወር ወዴት ሄደ የሚል ጥያቄ ያቀረብን። ጽህፈት ቤት ባለች በወይዘሮ ቀለብ ስዩም ኮቪድ አሞት ነው፣ ጸበል ነው፣ ገዳም ነው፣ የተለያዩ ምክንያቶች ለ staff ስትሰጠን ነበር። ከዛም በተጨማሪ ምክትል ፕሬዝዳንት የሆኑት አማሃ እሳቸውም አላቅም ያለበትን ሁኔታ እስከሚል ድረስ ያ በሆነበት ሁኔታ እንግዲህ አንድ 3 ሳምንት 4 ሳምንት ያህል ስብሰባ በ staff ም እንድንጠራ እንዲሰበስቡንም ለአማሃም ነግረናቸው ነበር። ሊሰበስቡን አልቻሉም። አንደኛ ያልተለመዱ ድርጊቶችን በቢሮ እያየን ነበር። አንደኛ ፕሬዝዳንታችን የታለ ብለን ስንጠይቅም ምላሽ አናቅም የሚል ምላሽ ተሰጠን። ከዛም አልፎ በቢሮ አምባገነን ስርዓት የነገሰበት ነበር። በተለይ በወይዘሮ ቀለብ ስዩም የሚራመደው በቢሮ ውስጥ ለደህንነቴ ስጋት አለብኝ ብሎ እንኳን አንድ ቀን እስክንድር የራሱን ጋርድ አቁሞ አያውቅም። እንደ ማንኛውም የሰላማዊ ታጋዮች ነን እኛ። ማንም ወጥቶ ይገባል። ባልተለመደ መልኩ ጋርድ ማቆም፣ ጋርዱም ደግሞ ወደ ላይ ወደ ታች አባላት እንዳይሄዱ ማድረግ፣ መከልከል፣ የተለያዩ እንትኖችን እነሱን አየን እና ይሄ በሆነበት ሁኔታ ነው እንግዲህ ዘለለኝና ኢንጂነር ቢኒያም በባልደራስ እጩዎች ናቸው። ብዙ መስዋዕትነትንም በትግሉም አሳልፈዋል። የኋላ ታሪካቸውንም ስናይ ስለዚህ ከዛ በኋላ ነው እነሱም ጥያቄ ያቀረቡ ለስራ አስፈጻሚዎችም እስክንድር የታለ፣ መሪያችን የታለ ሲሉ አሁንም አናቅም የተለያየ ምላሽ ሲሰጣቸው እስከ ምርጫ ቦርድ ድረስ መሄድ ትችላላችሁ፣ እኛ የምናውቀው ነገር የለም ሲባሉ እስከ ምርጫ ቦርድ ያስገቡበት ሁኔታ ነበር።
መልካም፣ እንግዲህ አቶ ዘለለኝ ገብረስላሴ ከሌላ ሚዲያ ጋር ባደረጉት ቃለ መጠይቅ ባልደራስ ፓርቲ በአሁኑ ሰዓት ፕሬዝዳንትም ምክትል ፕሬዝዳንትም ስራ አስፈጻሚም የለውም ብለዋል። ፓርቲው እንዴት ነው እየተመራ የሚገኘው?
አዎ እንግዲህ ከማንኛውም የኢትዮጵያ ሕዝብ እንደሚያውቀው አቶ እስክንድር ነጋ በምን አይነት ሁኔታ እንዳሉም በማናውቅበት ሁኔታ ከሐምሌ 16 ጀምረው ያው እኛ ግፊት በማድረጋችን ነው። በነገራችን ላይ የአቶ እስክንድር ደብዳቤ ጻፉት የተባለው የሚወጣው ከሐምሌ 16 11ኛ ወር 2014 ዓ.ም ጀምሮ ከፓርቲው ከአባልነቴም ከአመራርነቴም ለቅቄያለሁ የሚል አሜሪካ በሚገኙት የባልደራስ ድጋፍ ሰጪ በእነሱ በኩል መጣ ተብሎ እሱ በማህበራዊ ሚዲያ ላይ ሲሰራጭ ነበር። ማናችንም እንዳየነው። እንግዲህ እዛ ላይ የሚለው በመንግስት ተጽዕኖ ስላደረብኝ ከአባልነቴም ከአመራርነቴም ወጥቻለሁ የሚል ደብዳቤ የእሳቸው ከሆነ ምናልባት ተገደው ነው የጻፉት፣ ተመሳስሎ ነው የተጻፈው፣ እሱ ሌላ ጉዳይ ነው። ግን ቢሆን እንኳን እንደዚህ አይነት ምላሽ ተሰጠን። ከዛ በኋላ እንግዲህ ለቅቄያለሁ ካሉ እውነት ከሆነ ያው ፕሬዝዳንት የለውም ፓርቲያችን ማለት ነው። ለምን በአይናችንም እያየ ነው አይደለም። እንደው የእሳቸው አቶ እስክንድር ነጋ የጻፉት ከሆነ ነው እሱንም ሊያስብል የሚችለው። ስለዚህ ከዛ አንጻር ነው። ሌላው ምክትል ፕሬዝዳንት የለውም። አዎ እውነት ነው የለውም። አቶ አማሃ እስር ቤት ባለንበት ሰዓት ነው እንግዲህ ተወክለው በባልደራስ ምክትል ሆነው ሲሰሩ የነበረው። እንዴት ነው የተወከሉት? በምን አይነት መንገድ ነው? እሱ ሌላ ጉዳይ ነው። በዝርዝር ወደኋላ የምንመጣበት ይሆናል። ስለዚህ ምክትል ፕሬዝዳንቱ መርጠው ካቀረቡ በኋላ በብሔራዊ ምክር ቤት ነው የሚጸድቀው። ብሔራዊ ምክር ቤት ደግሞ ለተከታታይ ጊዜያት ቢያንስ ከወራት ከ10 ወራት ወይ 9 ወራት በተሟላ ሁኔታ ስብሰባ አላካሄዱም፣ አልተሰበሰቡም። ፕሬዝዳንቱም እስር ቤት ነበሩ አቶ እስክንድር ነጋ። አሁን ከወጣም በኋላ ይሄ የብሔራዊ ምክር ቤት አባላት ተሰብስበው ይሄን አላጸድቁም። ስለዚህ ምክትል ፕሬዝዳንቱ ህገወጥ ነው ወይም የለውም ያስብላል ማለት ነው። በተመሳሳይ የመተዳደሪያ ደንባችን የፓርቲው አንቀጽ 16 ላይ ፕሬዝዳንቱ በጠቅላላ ጉባኤ ይመረጣሉ። አዎ ተመርጠዋል። እስክንድር ነጋ ከተመረጡ በኋላ ስራ አስፈጻሚዎችን ለብሔራዊ ምክር ቤት ያቀርባሉ ይላል። ስለዚህ አቶ እስክንድር ነጋ የባልደራስ ለእውነተኛ ዲሞክራሲ ፓርቲ ፕሬዝዳንት ስራ አስፈጻሚዎችን አቅርበው በብሔራዊ ምክር ቤት አልጸደቁም፣ እውቅናም የላቸውም። ለምን? አንደኛ እስር ቤት ባለንበት ሰዓት ነው አማሃን ተወክለው ሲሰሩ የነበሩ፣ ፕሬዝዳንታችን እስር ቤት ነው። ስለዚህ በዚህ መልኩ ስራ አስፈጻሚ ምንድነው ህገወጥ ነው። ስለዚህ ይሄ እንዴት ነው ሲካሄድ የነበረው ለሚለው ደግሞ ምላሽ እንግዲህ ምርጫ ቦርድም የተሳሳተ አቅጣጫ ስቷል ማለት ነው። እስካሁን ተድበስብሶ እየተሰራ ነበር የሚል እምነት ነው ያለኝ በእኔ እምነት።
መልካም፣ እንግዲህ ከዚህ ጋር ተያይዞ አባላቶቹ በጠቅላላ ጉባኤ ያልተመረጡ ሳይመረጡ ነው እያስተዳደሩት የሚገኙ እነ አቶ አማሃ አሁን ላይ ማለት ነው። ስለዚህ በምርጫ ቦርድ ተቀባይነት እንደሌለው ጠቁመዋል አቶ ዘለለኝም በሌላ ሚዲያ ጋር ባደረጉት ቆይታ። ፓርቲው እንዴት ነው እየተዳደረ የሚገኘው? ተቀባይነትም ከሌላቸው አሁን ላይ እያስተዳደሩት ነው ያለ ምን እንዴት ሊሆን ቻለ? ተቀባይነት ከሌለው በምርጫ ቦርድም ግን ዝሮ ዝሮ አሁን አቶ አማሃ ፓርቲውን እያስተዳደሩት ነው።
እያስተዳደሩት ነው የሚል እምነት የለኝም። ለምን ህገወጥ ስራዎችን እየሰሩ ነው በቢሮአችን ውስጥ። ነገር ግን ምርጫ ቦርድ መርምሮ አላየውም። በምን አይነት መልኩ ነው ሲሰራ የቆየው፣ ብሔራዊ ምክር ቤት ያላጸደቀውን ሁኔታ በምን አይነት መንገድ ነው የሚለው ገና መርምሮ እሱ አለው እኛ ደርሰንበት የደረስንበትን ይዘን ነው፣ የመተዳደሪያ ደንቡ ነው ሊገዛን የሚችለው፣ እሱን ይዘን ነው እኛም እስከ ምርጫ ቦርድ ድረስ ሄድ ነው። ምርጫ ቦርድም የፓርቲያችንም መተዳደሪያ ደንብ አይቶ እንዲዳኘንና እውነታውን ደግሞ እዛ ላይ ለህዝብ ለሰፊው ህዝብ እንዲያውቀው ነው እኛም ወደ ምርጫ ቦርድ የሄድነው። ስለዚህ እነዚህ አሁንም ህገ ወጥ ናቸው። ስራ አስፈጻሚ የለውም፣ ፕሬዚዳንትም የለውም፣ ለቅቄያለሁ ካሉ ምናልባት ስለዚህ ምክትል ፕሬዚዳንትም የለውም እና በህገ ወጥ ውስጥ ነው ያለው። ያንን ህገ ወጥ አሰራራቸውና ህገ ወጥ የሄዱትን አቅጣጫ እሱን ለመመለስ ነው እኛም እስከ ብሔራዊ እስከ ምርጫ ቦርድ ሄደን ለማስተካከል እየጣርን ያለ ነው። ወደ ህጋዊ መስመር እንዲሄድ ፓርቲው እዛ ላይ ነው ያለ ነው።
ዝሮ ዝሮ ግን በህጋዊ መንገድ ሆነ በህገወጥ መንገድ ፓርቲውን እያስተዳደሩት ነው ያሉት የሚገኙት። ምክንያቱም ከዚህ በፊት ከሌላ ሚዲያ ጋር ባደረጉት ቆይታ አቶ ዘለለኝ ቢሮሽን ያንቺን ቢሮ በሌላ ቁልፍ ቆልፈው እንዳትገቢ ወደ ቢሮው የማድረግ ስራ ሰርተዋልኝ። ይህን ያደረጉት ስልጣን አለን በሚል ሰበብ ይመስለኛል።
ይሄ የአመለካከት ድክመት ነው ብዬ ነው የማስበው። ስልጣን ኑሯቸው ሳይሆን ያን ስልጣናቸው ህጋዊ አይደለም አካሄዳችሁ የሚል ነው። በነገራችን ላይ ለኢትዮጵያ ሕዝብ የማሳውቀው ምንድነው እነዚህ አሁን ወይም ህገ ወጥ ቡድን የምንላቸው እስር ቤትም እያለው ብዙ ሲፈታተኑ ነበር ከገዢው ፓርቲ ባልተናነሰ ወይም በጀርባ ግንኙነት አላቸው የሚልም እኔ ግምት አለኝ። ለምሳሌ እዚህ ላይ ሳላነሳም የማላልፈው ነገር ቢኖር ምርጫ ቦርድ ድረስ ሄደን እስከ ሰበር ሰሚ ችሎት ድረስ ሄደን አራታችን በእስር ቤት ያለ ነው ለውድድር እንድንወዳደር የተደረገበት ሂደት ነበር። ስንወዳደር ተፈቅዶልን በምንወዳደርበት ሰዓት የምንወዳደርበት ጣቢያ ሲነገር የኔ ተዘሎ ነበር። ዜና ላይ ነው እስር ቤት ሆነን እስረኛውም ሁላችንም የምናየው እና እስከዚህ ድረስ ነው ስሜ ዜና ላይ እንዳይወጣ ማድረግ፣ social media ላይ ወይም ሚዲያ እንዳይጮህልኝ የማድረግ ስራዎችን ሲሰሩ የነበሩ አካላትም አሉ። በነገራችን ላይ እነ ዶክተር በቃሉም አማህም እነዚህ ሁሉ የራሳቸውን እንትን ሲያደርጉብኝ ነበር። ለምን መንግስት እዛው ይፈትነኛል፣ እነሱም ደግሞ በተመሳሳይ ውጭም ሆነው እስር ቤትም ሆኜ እንደዚህ ሲያደርጉ የነበሩት ናቸውና ይህን ለሰፊው ሕዝብ ማሳወቅ እፈልጋለሁ። ሌላው እስክንድር ወደ አሜሪካ
መልካም። እስቲ ከዚህ ላይ እውነት ቢሮሽ በሌላ ቁልፍ ደርበው ቆልፈውታል?
አዎ፣ ምንድነው የሆነው? ከእስር ቤት ከወጣሁ በኋላ የተለያዩ እንቅስቃሴዎችን በተለይ ወደ ሰሜኑ ክፍል በመሄድ ፋኖን የማመስገን፣ ለምን ለሀገር ለተዋደቁት በችግር ጊዜ ለተገኙት እነሱን ለማመስገን ከእስር ቤት ከወጣም በኋላ ወደ አማራ ክልል በመሄድ ምስጋና አቅርበናል። ከአቀርም ከተመለስን በኋላም ከእሁድ እስከ እሁድ ቢሮ በመገኘት ፓርቲው መስመር እንዴትና በተለይ አደረጃጀቱ ተዳክሞ ነው ያገኘ ነው። የአደረጃጀት ደግሞ መስመር እስከሚሰራው ከእሁድ እስከ እሁድ ነው ቢሮ የሚገኘው። በዛ ሰዓት እንግዲህ የቅጥርም ጊዜያዊ ቅጥር ቀጥረው ነበር። እኔ ግን ቅጥር አልፈልግም ብያለሁ። ከመታሰሬ በፊትም መቀጠር አልፈልግም ትግል ዓለም ላይ የሚል መንግስት ቤትም ሆኜ ስላቸው ቆይቻለሁ። ደግሞ እኔ የግል ፍላጎቴ በትግሉ ነው እንጂ ቅጥረኛ መሆን አልፈለኩም። ተንቀሳቅሼ ማደራጀትም ካለብኝ ማደራጀት ነው። ቢሮ ውስጥ ግን በትግል ውስጥ መቀጠርን ስላልፈለኩ የራሴ አስተዋጽኦ በነፃ ነው በቃ ማድረግ የምፈልገው የሚል አንድምታም ስለነበረኝ ከእሁድ እስከ እሁድ እየገባው 10ሩም ክፍለ ከተማ በአዲስ አበባ ላይ ሳደራጅና እንዲሁም ደግሞ የስራ አስፈጻሚ በየክፍለ ከተማው revise ማድረግ እና አሻሽሎ ያልተሟሉ አመራሮች መርጦ የአስሩን ክፍለ ከተማ ስንታየውም ባለበት በተወሰነ ሳይታሰር በፊት እኔም ከታሰረ በኋላ 10ሩን ክፍለ ከተማ ስራ አስፈጻሚው የተሟላ እንዲሆንና በአዲስ መልኩ አደራጅቼ ጨርሼ እረፍት በሳምንት አንድ ቀን አለ። እኔ ግን አላርፍም። ስንታየውም ታስሮብኛል። የእሱንም ስራ ቢሮ መዘጋት ስላለበት እየሰራው ባለሁበት ሰዓት አሳውቄ ነው የወጣሁት። ነገር ግን እነሱ ስላሰቡ በትግል ዓለም ውስጥ ፍትሃዊ ያልሆኑ ነገሮችን አይተን እኛ አናልፍም። ምክንያቱም እኔ መንግስትን ወይም ስርዓቱን የምታገለው ፍትሃዊ የሆነ ነገር ሳላይ ስቀር በዜጎች ላይ የሚደረገው ሰቆቃን ሳይ ነው። ይህን ሁሉ አይቼ ነው ወደ ትግል ውስጥ የገባሁት። ግን ቤት ውስጥም ወይም ባልደራስ ፓርቲ ውስጥም ካለ እንደዚህ አይነት ነገር አለመታገል አይቻልም እና እታገላቸዋለሁ። ይህንንም በማየት በማግስቱ እያለው በር መቆለፍ ካለባቸው መቆለፍ ሲችሉ በሬን ሐምሌ 29 11 ወር 2014 በቀረውበት ሰዓት በ30 ሲሄድ በሌላ ቁልፍ ሰብረው ቆልፈው ነው ያገኟቸው። ለምን ሲባል እስክንድር ነው ያለን። እስክንድር ህገወጥ ስራ ይሰራ የለም። እስክንድር እንዲህ አይነት ስብዕናም ልዕልናም የለውም። ግን እስክንድር ነው ያለን እየተባለ ለቋል፣ ይሄ አንዴ ለቋል የሚል መግለጫ ያወጣሉ። አንዴ ደግሞ እሱን ያለን እየተባለ እንዲህ አይነት ነገር ሲያደርጉ ህገወጥ ስራዎች ነበር ሲያደርጉ ሲያከናውኑ የነበሩት።
መልካም። እንግዲህ በተጨማሪ እስቲ ከአንቺ በግል ህይወትሽ ላይ ካሉት በተመለከተ ነው ይሄን ጥያቄ የምጠይቅሽ። አንዴ የኦነግ ቅጥረኛ ናት፣ አንዴ ደግሞ በሌላ በኩል ደግሞ ከነዘመነ ካሴ ጋር ግንኙነት አላት የሚል ስም የማጥፋት ወይም ማጠልሸት ተግባር ተፈጽሞብሻል። እንደው ይሄን ሊሉት የቻለ አሁን በውይይታችን እንደሰማሁት ፋኖን የማመስገን ፕሮግራም ላይ ወደ አማራ ክልል ጎራ ብዬ ነበር ብለሻል። ከዚህ ጋር ተያይዞ ይሆን ይሄንን ነገር ሊሉ የቻሉት? እንዴት ነው? ይሄን እንዴት ትመለከቸዋለሽ?
አዎ፣ ቀደም ሲል እነዚህ ድርጊቶች ከመደረጋቸው በፊት በማህበራዊ ሚዲያ የ fake መታወቂያ በመስራት የአርበኛ ዘመነ ካሴን፣ የባልደራስ ለእውነተኛ ዲሞክራሲ ጋዜጠኛ ወግደረስ ጤናው እንዲሁም እኔን እና የባልደራስ አባላት ሽባባው ዘውዱና ብሩክ የሚባሉ አባላትን በ social media የሐሰት መታወቂያ አገኘን ሲሰራ የማለት ሲሰራጭ ቆይቷል። እሱም ከእውነት የራቀ ነው። እውነት ለመናገር መንግስት ሆን ብሎ ለመምታት ያሰበውን አካል ለመምታት ነው የሚያደርገው፣ ወይም ትግሉን ለማዳከም ወይም ትግሉ በዚህ ደረጃ ከፋኖ ጋር ግንኙነት አለው ማለት ለማስባል የሚሄዱበት መንገድ ነው። እሱ አይሳካለት ሲል ነው እንግዲህ ወደ ሌሎች አቅጣጫ እኔ ላይም እንዲህ አይነት ነገሮች በውስጥ ሴረኞችም እንደዚህ ላይ የደረስኩት እና ይህንን ነው የሚመስለው።
መልካም። እንግዲህ በትግል ቆይታሽ ለእስርም ተዳርገሽ ነበረ። በእስር ቤት ቆይታሽ ምን አይነት ችግሮችን አሳለፍሽ? እንዴትስ ተቋቋምሽው? ለሴት ልጅ ከባድ ነው እስር ቤት።
አዎ፣ እስር ቤት ያው ቆይታው ብቻ አይደለም፣ ጣራና ግድግዳ አይደለም የሚከብደው፣ እዛ ውስጥ የምታሳልፋቸው ፈተናዎች ናቸው። እስር ቤት እንግዲህ አንድ አመት ከ5 ወር ከነ እስክንድር ዘጌት ብዬ በአንድ ወር ልዩነት ነው ገዢው ፓርቲ ያሰረኝ። እዛ ሳልፍ ያለው እዛ እንግዲህ ከወይዘሮ ቀለብ ስዩም ጋር በነገራችን ላይ ወይዘሮ ቀለብ ስዩምን በስምም ያው እስር ቤት ነው ያወቅኳት። ፓርቲው ላይ እንግዲህ ዘግይታ ነው የመጣችው ወደ መጨረሻ አካባቢ ግን አላውቃትም። እዛ ውስጥ ግን ብዙ ተፈትኛለሁ። አንደኛ በዓላማ አንድነት ያለው ሰው እዛ ጨለማ ውስጥ መከራ ቤት ውስጥ ብዙ ፈተናዎችን አሳልፌያለሁ። እንደው በጥቂቱ እዚህ ለህዝቡ ማሳወቅ ፈልገው ለምሳሌ ከቆጠራ በኋላ challenge ታደርገኝ ነበር። ቀለብ ምንም ማንም የሚያውቀው ነው። እስር ቤት ቢሄድ ማንኛውም እስረኛ የጸጥታ አካሉም ያውቃል፣ እዛም ያለው ህዝብ ነው። ከቆጠራ በኋላ እየወጣሁኝ ካለው challenge ለማምለጥ አንጻር ለ7 ወር ሌላ class ውስጥ ነበር ሳሳልፍ የነበረው። ቆጠራ 12 ሰዓት እወጣለሁ። 7 ሌላ class ውስጥ አይቻልም። የማረሚያ ቤቱ ህግ አይደለም ከአንዱ ቤት አንዱ መግባት። ግን እኔን ያው ስለሚያውቁ ምንም አይሉኝም። ፖሊሶቹ ሲዞሩ ምንም ሲሉ ውጭም ግቢም አይሉኝም። ያውቃሉ ያለውን አንድምታ። ጫና ስታደርግብኝ ነበር። በሌሎች እስረኞችም እሷ ምን እንደሆነ አላማውም አላወኩም። የዓላማ አንድነት ያለው ሰውም እንደዛ ሊያደርግ አይችልም። በጣም ፈትናኛለች። ከዛም በተጨማሪ ብዙ ፈተናዎች በመንግስት አካላትም ቤተሰቦቼ ለመጠየቅ ሲመጡ ፍተሻ ላይ ተጽዕኖ ሲፈጠርባቸው ነበር። ለምሳሌ ማህፀኗን ለማበላሸት ወንዱ ከሆነ የወንድ ፍሬ ለማበላሸት መሞከር ፍተሻ ላይ፣ እንዲሁም ደግሞ ሌሎች አባላት ደጋፊ ሲመጡ ያስካል አይቻልም እየተባሉ የሚመለሱበት condition ነበር። በዚህም መሰረት ፍርድ ቤት ሁሉ ያመለከትኩበት ሁኔታም ነበር እና ብዙ ፈተናዎችን አሳልፌያለሁ በወይዘሮ ቀለብ ስዩም። ከዛም በመውጣት ስንወጣ ከእስር ቤትም ይህን ተግባሯን ነበር የቀጠለችበት እና የአሁን ችግር ብቻ አይደለም፣ እዛም ስትፈትነኝ የቆየች ነች። ያን በጨዋ ደንብ ለዲሲፕሊን ኮሚቴ አስገብቻለሁ። እዛ ስታደርገኝ የነበረው በ evidence ወይም በመረጃ እስር ቤት ድረስ ሄዶ መጠየቅ እንደሚቻልና ከእስር ቤት የሚወጡ እስረኞች አንድ class ውስጥ የነበርናለን እና ፈተና ውስጥ ነበር የቆየሁት። ለምንድን ነው ወደ እንዴት ነው የሚለው እንግዲህ ጀርባ ምን እንደሆነም አላውቀውም። እና ለዛሬውም የሚሰራን ሰው የሚታገልን ሰው እየመቱም ያሉት እነዚህ አካላት ናቸውና ይሄም እንዲታወቅልኝ ለሰፊው ሕዝብ እንግዲህ አፍኜ ደብቄ የምፈልገው። በተመሳሳይ በቤተሰቦቿን በኩል ውጭ ሀገር ዲያስፖራው እንዲጠላኝ እኔን የምታደርገኝም በተቃራኒ ለዲያስፖራው መናገር ዲያስፖራው ለእኔ አመለካከቱ ጥሩ እንዳይሆን ሲደረግ የቆየበት አንድምታ ነበር። ከወጣሁ በኋላ ነው ይህን ሁሉ እየሰማሁት። በቢሮ ደረጃም ባለቤቷ የሰራተኞችን ሰብስቦ ጥሩ አይደለችም ይሄ ነው ሲደረግብኝ የነበረውና ቤተሰቦች ሚዲያ ላይ እንዳይወጡ እንዳይናገሩ ስለኔ መንግስት አፍኗቸው ነው የቆዩ። ከመንግስት ጋር ከነዚህ አካላት ጋር በተለይ እስር ቤት ካለ ነው ውጭ ያለው እመራለሁ ብሎ የተቀመጠው PPR ኡም ሁሉም ቤተሰቦቼ በጽሁፍ እንኳን ልጃችን ይሄን ታስራብናለች ብሎ ድምጽ እንዳይሆን ነው የቆየው። እነዚህ ፓርቲው ሳይሆን ግለሰቦች ናቸው ቤተሰብ እያለኝ ቤተሰብ አልባ አድርገውኝ የቆዩትና ይህም ሰፊው ህዝብ እንዲያውቅልኝ እፈልጋለሁ። እነዚህ ሁሉ ፈተናዎች ያው ነው አሳልፌ አምቄ የሚያስኩት። አሁን ግን መታወቅ ያለበት ሂደት መታወቅ ስላለበት እየተገፉ ያለውም በእነዚህ መሰረቶች ናቸው። እነዚህ ደግሞ መሰረታዊ ጥያቄዎችና የመርህ ጥያቄዎች ስለምጠይቅ ነው። ሌላ ምንም የተለየ ነገር የለም።
የመጨረሻው ጥያቄ የሚሆነው እንግዲህ ያስካለ ባልደራስ በርካታ ደጋፊ ያለውና በውጭው ዓለምም ያሉ ኢትዮጵያውያን ተቀባይነት ያለው ፓርቲ ነው። አሁን ላይ አደጋ ደርሶበታል። ከዚህ አደጋ እንግዲህ ራሳቸውን አግለዋል የተባሉት የፓርቲ ፕሬዝዳንት አቶ እስክንድር ካሉበት ጽሞና ወጥተው ፓርቲውን ይታደጉታል የሚል እሳቤ ይኖርሻል? ምክንያቱም በሌሎች ሚዲያዎች ያደረግሽው ቃለ መጠይቅ ቀረቤታ አለኝ፣ ጠንካራ ስነ ልቦና ያለው ነው ስትይ ተደምጠሻልና ከዚህ አንጻር ምን ተስፋ አለሽ?
አዎ እንግዲህ ያው እኛም እኮ ጥሪያችንን እስክንድር የት አለ እንዲህ አይነት ህገወጥ ስራዎች ሲሰሩ እሱ ቢኖር ይስተካከላል የምንለው ወደን አይደለም። አቶ እስክንድር ነጋ እውነት ለመናገር በሰላም ካሉ ታፍነው ካልሆነ የቁም እስረኛ ሆነው ካልሆነ አሁንም ቢመጡ ፓርቲው የማይድንበት ምክንያት የለም። በምንድን ነው እንዴት ነው እንግዲህ ወደፊት የምናውቀው ሂደት ነው የሚሆነው። ስለዚህ ፓርቲውን ያው አቶ እስክንድር ነጋም ብቻቸውን በእሳቸው ትከሻ ላይ መንጠልጠል የለበት፣ እንድናግዛቸው ይገባል እና ድነዋለን ብዬ ነው የማስበው። ምክንያቱም እንደ ባልደራስ ፓርቲ በ4 ዓመት ውስጥ የታሰረም አባልም ይሁን አመራርም ይሁን እንደ ሌሎች ፓርቲ ካሳለፍናቸው ፓርቲዎች ውስጥ በተለየ መንገድ ወከባ የመንግስት ዱላ ሲበዛበት የቆየ ፓርቲ ነው። ቅቡልነትም በዛው ልክ ነው። ይሄ ደግሞ ቅቡልነት ያለንም ይዘን የወጣ ነው ገዢ ሀሳብ ነው።
ለህዝቡ ተደራሽ በማድረግ እውነታውን እያወጣን ፊት ለፊት እየተጋፈጥን ነው ያለ ነው። ስለዚህ ፓርቲው የማይድንበት ምክንያት የለም። ለፓርቲው ደግሞ እኛ ራሳችን እያንዳንዳችን ጠብታም ቢሆን ማዋጣት አለብን እንጂ ፓርቲው በአገር ውስጥ ብቻ ሳይሆን በመላው ዓለም የሚኖሩ የኢትዮጵያውያን እንግዲህ እኛም ስንታሰር ሌሎችም ሲታሰሩ ወጥቶ ሰላማዊ ሰልፍ በማድረግ ዲፕሎማሲውን በማጠንከር ሰዎች ሲፈናቀሉም የተለያዩ ችግሮች ሲደርሱ በሀገራችን support እያደረጉ ነው ያሉት፣ ድምጻቸውን እያሰሙ ነው ያሉት። ስለዚህ የፓርቲ የማይድንበት ምክንያት የለም፣ እናድነዋለን የሚል እምነት ነው ያለኝ። እስክንድርም እንግዲህ ያለበት ሁኔታ ታውቆ ቀጣይም ያው ከአባልነት መውጣትም መግባትም እንዳለ ሁሉ እውነት ከሆነ ይመለሳሉ የሚል ግምት ይኖረኛል።
ተስፋ እናደርጋለን። በመጨረሻም እንግዲህ ጥያቄዎችን እጨርሻለሁ። ነገር ግን ከኔ ቀሩ የምትያቸው ጥያቄዎች ካሉሽና እንግዲህ ከቃለ መጠይቃችን እንደተረዳሁት ከሆነ በሌላም ወገን በፓርቲሽም ወገን ችግሮችን ያሳለፍሽ ታጋይ ነሽና እነዚህን ነገሮች ተቋቁመሽ ወደፊት በፓርቲው ለመቀጠል ትግልሽን ለማስቀጠል ምን አስበሻል?
አዎ እንግዲህ ያው ሰፊው ህዝብ የሚያውቅልኝ እኔ የኦህዴድ ተከፋይም አይደለሁም። እንደውም የአሁኑ ስርዓት ስራዬን ነጥቆኛል። የመንግስት ሰራተኛ ሁኜ ነው እንግዲህ ወደ ትግል ውስጥ የገባሁት፣ ብልጽግናን አልቀበልም እስከ ማለት ድረስ። በነገራችን ላይ ያገለገልኩባቸው መስሪያ ቤቶች አስካል ማን ነች የሚለውን ማንኛውም ሰው ሄዶ መረጃ የኋላ ታሪክ ማግኘት ይችላል። እኔ የህዝብ አገልጋይ ነኝ። ቀጣይም የህዝብ አገልጋይ ነው የሚሆን፣ የስርዓቱን አገልጋይ ልሆንም አልችልም። የኦህዴድ ተከፋይ ነች የሚል ውስጥ ያለው ህገወጥ ስራ አስፈጻሚ ነኝ የሚል አካላት ባልተሟላ ህገወጥም ሆነው ሳይሟሉ 50+1 ሳይሞላ መግለጫ እየሰጡ ስም ማጠላሸት እኔም ብቻ ሳይሆን ሌሎች አባሎቻችንን ስም የማጠላሸት የመቀባት ለዛውም ጠንካራ የምንላቸውን አባላት ፓርቲው ላይ ቀጣይ አቅጣጫውን ይቀይራሉ፣ ይዘውራሉ በጥሩ መንፈስ የምንላቸውን አባላት ነው እንደዚህ እያደረጉ የነበሩት። ስለዚህ የኦህዴድ ተካፋይም ብቻ ሳይሆን የኔንም ስራ የነጠቀኝ አካል ነኝ። እኔ ለጥቅም መንግስት ቀድሞ በመንግስት ቤት ሳደራጅ እኮ ለጥቅም ልግዛሽ ብሎኛል። እኔ አልገዛም ብዬ ነው እስር ቤትም እሳት ውስጥ የቆየሁት። እስር ቤት እሳት ነው። ማንኛውም ሰው እስር ቤት ምቹ ነው የሚል ግምትም ሊኖረው አይችልም። እሳት ውስጥ ነው የቆየሁት። በዛ በቆየሁበት ሰዓት የግል ስራዬን አጥቻለሁ። ቤተሰቦቼ እንዳልኩሽ ፍተሻ ላይ እየተባለ ተሰቃይተዋል። ከዛም አልፎ ደግሞ በዛ ውስጥ በአንድ አላማም የገባን ሰዎች በወይዘሮ ቀለብ ስዩም ተፈትኛለሁ። በፖሊስ አካላት ተፈትኛለሁ። የድብደባ ሙከራ ሁሉ ደርሶብኝ እስከ ፍርድ ቤት የሄድኩበት ሁኔታ አለ። ትምህርቴን ማስተርስ ተማሪ ነበርኩኝ። እሱንም አጥቻለሁ። እማራለሁ ብዬ በምመረቅበት ጊዜ እዛ ባክኖብኛል። እያንዳንዷ ሰከንድ ፈተና ነው ያሳለፍኩ። ስለዚህ ይህን ሁሉ ፈተና ለማሳለፍ አስፈለገኝ። ስለዚህ ወዲህ ተከፉን ተብሎ እኔን ለመምታትና ከትግሉ አቅጣጫ እንደወጣ መሰረታዊ ጥያቄዎችን እንዳልጠይቅ ፓርቲው ደግሞ ጠንክሮ እንዳይወጣ በተለይ አደረጃጀቱን ለመምታት የተደረገ ድርጊት ነው። በዚህ አጋጣሚ አቶ ስንታየው ቸኮል የድርጅት ጉዳይ በጣም ከእስክንድር ጋር ፈርቀዳጅ ከምላቸው ከባልደራስ ፓርቲ ጋር ባልደራስ ፓርቲ ከባላደራው ጀምሮ ፈርቀዳጅ የምላቸው አቶ እስክንድር ነጋና ስንታየው ቸኮል ናቸው። ስንታየውንም የመምታት ከእስር ቤት እንዲያሳልፍ ነው የተደረገው። እስር ቤት እንዲያሳልፍ እስካሁን ድረስ እንግዲህ ከሰበር ሰሚ ችሎት የወሰነው ውሳኔ ውድቅ እየሆነበት ከእስር ቤት ወደ እስር ቤት እያንገላቱት ነው የሚገኙት እና ፓርቲውን ለማዳከም በአንድም በተዘዋዋሪ መንግስት በተወሰኑ ግለሰቦች በተለይ እነዚህ የሚጠራቸው ግለሰቦች እኔ እውነት ለመናገር እጠረጥራቸዋለሁ ብቻም ሳይሆን fact ቢሮ በህገወጥ መዝጋት፣ በህገወጥ መሸሿም፣ ለዛውም ስራ አስፈጻሚ ባልተሟላበት ሁኔታ የደሞዝ ጭማሪ ማድረግ፣ ጋርድ አቁሞ አባላት ግቡ አትውጡ ማለት፣ በእኛም በኩል ደግሞ የሀሰት የተሰራውን ዜና በተለይ የቅድሙ fake መታወቂያዎችን በማህበራዊ ሚዲያ ላይ በ social media ላይ በፔጁ በባልደራስ page ላይ እንዳይወጣ ማድረግና ከወጣ በኋላም ደግሞ እንዲነሳ ማድረግ፣ ሁለተኛ በተወካይ እዚህ ያለው አመራር እያለ ቢሆን እንኳን ህጋዊ ቢሆን እንኳን ይህ አመራር እያለ በአሜሪካ በሚገኙ ድጋፍ ሰጪ ባዮች በእነሱ እንዲዘወር ማድረግ የሁሉ ህገወጦች ድርጊቶች ናቸው እና ጠቅላላ ጉባኤም ለማድረግ አሁን እየሮጡ ነው ያሉት የድርጅት ጉዳይን ጠልፎና ይሄ መታወቅ አለበት። ስለዚህ የኦህዴድ ተካፋይ ልሆን መቼም ልሆን አልችልም። አብዝቼ ብልጽግና እንጠላለሁ። የምጠላው ደግሞ የሄደበት አካሄድ አቅጣጫ ኢትዮጵያ በታሪክ አሳልፋ የማታውቀውን ችግሮች ነው በዚህ ስርዓት እያስተናገደች ያለችው አይን ባወጣ መልኩ። ስለዚህ ይህን ስርዓት ደግሞ አለመታገል አይቻልምና እየታገልኩ ነው የምገኘው። ግን እኔን ለመምታትና ከትግል ለማስወጣት የሄዱበት መንገድ ነው። ይሄም ሰፊው ህዝብ እንዲያውቅልኝ እፈልጋለሁ። በተመሳሳይ እዚህ መግለጫቸው ላይ የትግል ታሪክ የላትም። አንድ ሰው ሲፈጠር የትግል ታሪክ ኖሮት አይደለም የሚፈጠረው፣ የራሱ ሂደት አለው። ስለዚህ የራሱ የጥላቻቸው ምን ያህል ጥላቻ እንዳላቸው እነዚህ ግለሰቦች፣ ፓርቲ ሳይሆን አባላት ሳይሆን ግለሰቦች ምን ያህል ጥላቻ እንዳላቸውና ምን ያህል ለመምታት እንዳሰቡ የሚገልጽ መግለጫ ነበር። ብዙ ህዝብም ከዓለም ሀገራትም እየደወሉ ባልደራስን የማይወክል ባልደራስን የማይመጥን መግለጫ ወጥቷል። በጣም ተናደናል። እኔን በጣም appreciate ሲያደርጉና እንዲሁም ደግሞ ጠንክሬ እንደወጣ በትግሉም እንድገፋ ሲያደርጉ የነበረበት ሂደት አለ። በተመሳሳይ እዚህም መግለጫቸው ላይ በባልደራስ ድጋፍ ሰጪ በአውሮፓ እነሱን ኮንነዋል። እነዚህ ድጋፍ ሰጪዎች በአውሮፓ ደከመኝ ሰለቸኝ ሳይሉ 24 ሰዓት ሰላማዊ ሰልፍ እኛም ታስረን ሲያደርጉ የነበሩ ለእኛም ጭምር ሳይሆን በኢትዮጵያ የሚደረገውን ህገወጥ ድርጊት ሲቃወሙ የነበሩ ካላቸው ደግሞ ቀን ከሌሊት ሰርተው ደግሞ ፓርቲውን ለማሳደግ support ሲያደርጉ እንዲሁም ለተጎጂዎች ለተፈናቃዮችም support ሲያደርጉ የነበሩት እነሱንም የብልጽግና ተንበርካኪ የሚል ስም ሰጥቷቸዋል። የሁሉ አቅጣጫ ስታችኋል፣ ህገ ወጥ ናችሁ ብለው ባወጡበት የአውሮፓ እና እስክንድር የታለ መሪያችን የታለ ይህም ብቻ ስለጠየቁ ብቻ መሰረታዊ ጥያቄዎችን የመርህ ጥያቄዎችን እንዲህ አይነት አጸፋ መስጠት በጣም ባልደራስን የማይመጥንና እነዚህ ሰዎችም ሌላ አጀንዳ እንዳላቸው ወይም ፓርቲውን ለማዳከም ለማክሰም የሄዱበት መንገድ ነው እና ይሄም ሰፊው ህዝብ እንዲያውቅልኝ ነው የምፈልገው። ሌላው ያው በእስር ቤት እንግዲህ ከአራታችን ውስጥ መንግስት በፖለቲካ ፓርቲ ውስጥ ስሳተፍ ጀምሮ ሲያደርገኝ የነበረውን እንቅስቃሴን ለመገደብ በፓርቲው እንዳልሳተፍ ብዙ ነገሮች ጥቅማ ጥቅሞችን ለመደድ ላይ ያደረገበትና ባልደራስ ፓርቲ ያንዳንዱን እንቅስቃሴን እየተከታተለ እግር በእግር በኮቴ ልክ ደህንነት በማሰማራት እነሱን ሁሉ አቤቱታችን በእስር ቤት ሆኜ ፍርድ ቤት አቅርቤያለሁ። ከዛ በተጨማሪ ደግሞ እንደው እዚህ ጋር ሳላነሳ ማላልፈው የግል ስልኬን ያው ከታሰርኩ ጀምሬ በኮልፌ ወረዳ 11 ላይ ከቢሮ ነው የወሰዱኝ። እኔም ደህንነቶች ብዛት ያላቸው ደህንነቶች ታርጋ በሌለው መኪና ነው የወሰዱኝ። መጥተው አንገላተው ወስደውኛል። ስልኬን እጃቸው ላይ ነበር። እጃቸው ላይ ከአንድ አመት በላይ ሲጠቀሙበት ነበር። እስር ቤት ሆኜ የግድግዳ ስልክ አለ፣ ስሞክረው ስልኬ ይሰራል። ፌስቡክም ሲጠቀሙበት ነው የቆዩት። ከአንድ አመት በኋላ መስከረም 28 ይመስለኛል 2014 ዓ.ም በእስር ቤት አንድ ደህንነት ወይም ፖሊስ መጥቶ ስልኬን ይዞ መጣ። እኔም ብቻ አስጠራኝ። ወጣሁኝ። ስልክሽን ልሰጥ ነው፣ ወንጀል የለበትም ተመርምሮ አለ። መጀመሪያ ምን እንኳን ስልክ አይደለም እኔም ወንጀል የለብኝም የሰላማዊ ታጋይ ነኝ። ተንበርክኬ ነበር እያለቀስኩ እዚህ እስር ቤት ያለ ወንጀሌ አንተ ደህንነት ነበርክ ስትከታተለኝ ነበር በመስሪያ ቤትም አካባቢ ለጥቅም ስገዛኝ ነበር ብያለሁ። ፖሊሱም እስረኛውም ሁሉም እያየ ተንበርክኬ መሬት እየደበደብኩ ነበር። መንግስትን ቀጣይ ወጣለሁ እኔ ከሳለሁ እስከ ማለት ድረስ ነው የደረስኩትና መንግስትን ያዘዘኝ ነው ያለው ያ ደህንነት፣ እኔ ሳይሆን መንግስት አዝዞኝ ነው እንደዛ ያደረኩሽ የሚል አለ የሚል ምላሽ ሰጠኝ። ከዛ ስልኬን ለማረሚያ ቤት የሴቶች አስተዳደር ፈርሜ ወደ እነሱ ነው የሚገባው። ከገባ በኋላ ዝግ ነበር በጊዜው። ሌላ ጊዜ ግን ስልክ ስለፈለኩ ላውጣ ብዬ በማመልከቻ ስጠይቅ ከ2000 በላይ contact አጥፍቶ ነው መንግስት የሰጠኝ። እንግዲህ ስልክ እጃቸው ላይ ነው፣ ምን ወንጀል ይስሩበት? እውነቴን ነው። Record ምንም እያደረጉ እኔን አስመስለው በአንደኛው ክፍለ ዘመን ድምጼንም እኔን አስመስለው ብዙ ቀርጸው ሊያስቀምጡ ይችላሉ። ከወንጀል ነፃ ነው ብሎ እዛ ድረስ መጥቶም መስጠት አይጠበቅበትም። ምክንያቱም በተለየ መንገድ የኔ ብቻ የሚመለስበት ምክንያትም ሊኖርም አይችልም። እውነት ለመናገር ወንጀል የለበትም፣ ግን ሌሎቹም ወንጀል ኖሮባቸው አይደለም አልተመለሰላቸው። ግን ይሄም ያጠራጥረኛል። ምናልባት እዚህ ጋርም ሰፊው ህዝብ እንዲያውቅ ይህንን በማስመልከት ፍርድ ቤት ከፋይሎችን በማጥፋት ብዬ ፍርድ ቤት ድረስ ማረሚያ ቤት ውስጥ ሆኜ የማረሚያ ቤት ማህተም ያለው ሁለቱም አቤቱታዎችን አስገብቻለሁ። ይህም እንዲታወቅ ምናልባት በስልኬ ብዙ ነገር ሊጠቀሙበት ይችላሉ። ያን ስልክ ነው አሁንም እየተጠቀምኩበት ያለሁት እና በዚህም አጋጣሚ ሰፊው ህዝብ እንዲያውቅልኝ ነው የምፈልገው።
መልካም እንግዲህ አስካለ ሚዲያችን ጋብዞሽ ፈቃደኛ ሆነሽ ከሚዲያችን ጋራ ቆይታ ስላደረግሽ በጣም እናመሰግናለን።
እሺ፣ አመሰግናለሁ ከልብ።
ውድ ቤተሰቦቻችን ከእንግዳችን ጋራ የነበረን ቆይታ ይህን ይመስል ነበር። አብራችሁን ስለቆያችሁ ከልብ እናመሰግናለን።